የተገኘውን ሰላም ለማስቀጠል የኦሮሞ ብሔረሰብ አስተዳደርና የአፋር ክልል አጎራባች ወረዳ አመራሮች በቅንጅት ሊሰሩ እንደሚገባም የኦሮሞ ብሔረሰብ አስተዳደር አስታወቀም። የኦሮሞ ብሔረሰብ አስተዳደርና የአፋር ክልል አጎራባች ወረዳዎች የልማትና የሰላም ወንድማማችነት የምክክር መድረክ በባቲ ከተማ ተካሂዷል። ከድራሊ ዝርዝሩን ይነግረናል።
የኦሮሞ ብሔረሰብ ዞን አስተዳደርና የአፋር ክልል አጎራባች ወረዳዎች የልማትና የሰላም የወንድማማችነት የምክክር መድረክ በባቲ ከተማ ተካሂዷል። በመድረኩም የዞኑ አስተዳዳሪ አቶ አህመድ አሊን ጨምሮ የአፋር ክልል ዞን 1ና ዞን 5 አስተዳዳሪዎች እንዲሁም ሌሎች አመራሮች ተገኝተዋል። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ አሊ አሸባሪውን ኦነግ ሸኔን ለማጥፋት በምንሰራው ስራ በተለይ የአፋር አጎራባች ወረዳዎች እገዛ አልተለየንም ብለዋል።
ሸኔ በውስጣችን አርጎ ፋፍቶ ጁንታ ጋር ጥምረት ፈጥሮ ጓዳ ጎድጓዳ እያሳየ የኦሮሞ ልጅ ሲደፍር የነበረ፣ ሲዘርፍ የነበረ፣ ሲገድል የነበረ ስናደርግ በነበረው ትግል የአፋር ሕዝብ፣ የአፋር አመራሮች፣ በተለይ አጎራባች አመራሮች ለነበራችሁም ተሳትፎ ወደፊትም ለምታደርጉት ተሳትፎ አሁንም በድጋሚ በራሴና በሕዝቡ ስም ላቅ ያለ ምስጋና ማቅረብ እወዳለሁ።
በመድረኩ የተሳተፉ አመራሮችም ችግሮችን አንስተዋል፣ መፍትሄዎችን ጠቁመዋል።
የሚያጣላን ምንድን ነው? እዚህ ላይ በደንብ መወያየት አለብን። ሁለተኛው ግጭት ሲፈጠር ቶሎ ነው የምናበርደው። ግጭቱ እንዳይፈጠር አናደርግም። ለዛ ትኩረት መስጠት መቻል አለብን።
እስከ ዛሬ ድረስ ያባሉ ሰዎች አሁን አውቀናል። ኦነግ ሸኔ ለአፋርም ለኦሮሞ አያዝንም። መጀመሪያ ኦሮሞ ነው ከዞ ጀመረውና ጁንታው ጋር ሆኖ ቤት እያሳየ ቤት ያሰባበረው የአፋር አመራር ከዚህ በኋላ ኦሮሞ የገደለ ጁንታ ነው ይሞታል። አፋር ይሁን ማንም ይሁን አመራሩ ይህን አይነት እርምጃ ይህን አይነት ቃል ካልተናገረ ህዝብና ህዝብ አይጣላም የሚል ሀሳብ አለ።
የአፋር ክልል ዞን 5 አስተዳዳሪ አቶ አሊ ማቴ በበኩላቸው በአመራሩ በኩል ቁርጠኝነት ሊኖር እንደሚገባ ነው የገለጹት።
ሁሉም ዞን ወረዳዎች ከዚህ ዞን ጋር ይዋሰናሉ። እስከ ሰሜን ሸዋ ድረስ ነው ዞኑ የሚያጎራብተው ሀረሱ ዞን። እንደ አመራር ተገናኝተን ህዝባዊ ኮንፈረንሶች እንዲጀመሩ እንዳንጀምር የሚያደርገን ነገር አለ እንዴ ብለን ተገናኝተን እናውራና ቀጣይ አቅጣጫ እናስቀምጥ ብለን ነው የአመራር መድረክ ፈጥረን ቀጣይ ወደ ህዝብ እንዲወርድ የሃይማኖት አባቶች፣ የሰላም ኮሚቴዎች ሁሉም በጎጡ በቀበሌው ሰላሙ ራሱ እንዲጠብቅ ሰፊ ስራዎች ስለሚጠብቅብን ቅድሚያ ተገናኝተን አቅጣጫ እናስቀምጥ ብለን ነው።
የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ አሊ ዘላቂ ሰላምን ለማምጣት አመራሩ በትኩረት ሊሰራ እንደሚገባ አሳስበዋል።
አሁን ያገኘነውን አንጻራዊ ሰላም የበለጠ አጠናክረን አመራሩ ያለበትን መድረክ የህዝቡን ፍላጎት በተገቢው ተረድቶ እንዴት አድርገን ወደፊት ቀጠናው የሰላም፣ ቀጠናው የልማት፣ ቀጠናው የትብብር፣ ቀጠናው የአንድነት፣ የወንድማማችነት፣ የእህትማማችነት እንዲሆን መስራት ይገባናል።
የአማራ ክልል ኦሮሞ ብሔረሰብ ዞን 5 ወረዳዎች ከአፋር ክልል ዞን 5 እና ዞን 1 7 ወረዳዎች ጋር አጎራባች ናቸው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ከድራሊ ከኦሮሞ ብሔረሰብ ዞን ባቲ ከተማ።